ህሊና ዘዘነኝ። ይህ Who is Who አርአያ ሰብ ፕሮግራም በአጼ ዮሐንስ ዙሪያ ያዘጋጀው ልዩ ዝግጅት ነው። አጼ ዮሐንስ ማን እንደነበሩ፣ እንዴትስ ወደ ንግስናው እንደመጡ፣ በዘመናቸው ስለነበረው የስልጣን ሽኩቻ፣ ለኢትዮጵያ አንድነት ስላደረጉት ተጋድሎና ለሃይማኖታቸው ስለነበራቸው ቀናይነት እንዲሁም መጨረሻቸው መተማ ላይ በምን አይነት አኳኋን እንደተፈጸመ ለመቃኘት እንሞክራለን። ፕሮግራሙን እንድትከታተሉ ጋብዛለሁ።
አጼ ዮሐንስ ኢትዮጵያ ውስጥ በአወዛጋቢነታቸውና በጦረኝነታቸው እንዲሁም በሃይማኖተኝነታቸው ከሚታወቁ ገናና መሪዎች አንዱ ናቸው። ምንም እንኳን ስማቸው መግነን የጀመረው በአጼ ቴዎድሮስ የፍጻሜ ዘመቻ መባቻ ላይ ቢሆንም ከወጣትነታቸው ዘመን ጀምሮ ለጠላቶቻቸው የማይታጠፍ ክንድ እንደነበራቸው በዘመነ መሳፍንት ላይ ጥናትና ምርምር ያከናወኑ እንደ ደጃዝማች ዘውዴ ገብረስላሴ ያሉ እውቅ የታሪክ ሙያተኞች ይመሰክራሉ። አጼ ቴዎድሮስ ከእንግሊዞች ጋር በገጠማቸው ከፍተኛ አለመግባባት የተነሳ እንግሊዞች ክተት ሰራዊት ምታ ነጋሪት አውጀው እስረኛ ወገኖቻቸውን አስፈትተው ንጉሱ ላይ እርምጃ ለመውሰድ በወቅቱ በግዛታቸው ስር ከነበረችው ህንድ ተነስተው የአጼ ቴዎድሮስ መቀመጫ ወደ ነበረችው መቅደላ አምባ ለመድረስ ጉዞ በጀመሩ ጊዜ መንገድ የመምራቱ ሚና ይጫወቱ የነበሩት አጼ ዮሐንስ እንደነበሩ ይነገራል። ይህ ዘመን ደግሞ አገሪቱ ሶስት ገናና ንጉሶች በተመሳሳይ ጊዜ ያፈራችበት፣ እኔ እበልጥ እኔ እበልጥ ሽኩቻው የበዛበትና አንዱ አንዱን ከስሩ መንግሎ ለመጣልና ግዛት ለማስፋፋት አገርም ለማቅናት ትጥቃቸውን ያጠበቁበት ነበር። ንጉስ ምኒልክ በሸዋ፣ ደጃዝማች ጎበዜ በዋግ፣ ደጃዝማች ካሳ ኋላ አጼ ዮሐንስ በትግሬ አገሪቱን ለመምራት በሽኩቻ ውስጥ ነበሩ። ሆኖም ግን የአጼ ቴዎድሮስ ውድቀት እውን ሲሆን አገሪቱን የመምራት ኃላፊነት በደጃዝማች ጎበዜ እጅ ላይ ወደቀ። ደጃዝማቹ አጼ ተክለ ጊዮርጊስ ተሰኙና በ1861 ዓመተ ምህረት አገሪቱን የመምራት ኃላፊነት ወሰዱ፣ ንጉሰ ነገስት ተሰኙ። ያም ሆኖ ግን ኃይልና እድል ቀንቷቸው የነበሩት አጼ ተክለ ጊዮርጊስ ከ3 ዓመታት በላይ በዙፋናቸው ላይ መቀመጥ አልቻሉም። በመቅደላው ጦርነት ጊዜ ቴዎድሮስን ለመያዝ በተደረገው ዘመቻ አስተዋጽኦ ያደረጉት አጼ ዮሐንስ ለዚህ አድራጎታቸው ምስጋና መግለጫ ይሆን ዘንድ ከእንግሊዞች የተቀበሉትን የጦር መሳሪያ ይዘው አድዋ አጠገብ ከንጉሰ ነገስቱ ተክለ ጊዮርጊስ ጋር ጦርነት ገጠሙ፣ ድል አደረጉ። ዙፋኑም ለአጼ ዮሐንስ ሆነና ስልጣን ተዛወረ።
ማለፍ ነበረባቸው። እንግሊዞች ያው የነሱ ዜጎች ተይዘው ነበር። መድፍ ሴባስቶፖል እንዲሰሩ የተገደዱ እንግሊዞች ሁሉ ነበሩ፣ የታሰሩም ነበሩ። እነዛን ሰዎች ማስፈታት ነበር ትልቁ ዓላማቸው። ከአጼ ዮሐንስ ጋራም የተደራደሩት ነገር ይኸው ነው። መሬት የሚባል ነገር አንይዝም፣ የእኛን ሰዎች ግን ማስፈታት እንፈልጋለን። ይሄንን አድርገን ሙሉን ንብረት አስረክበን እንመለሳለን የሚል ስምምነት ነበራቸው። እንደዛ ነው የሚለው ታሪኩም እና በዛ መሰረት ገብተው ትግራይን ክልል አቋርጠው የአፄ ዮሐንስን ግዛት አቋርጠው ወደ ጎንደር መሄድ ነበረባቸው። ጎንደር ደርሰው ያው አፄ ቴዎድሮስ ራሳቸውን ከተሰዉ በኋላ ሲመለሱ ያንን በስምምነታቸው መሰረት ሙሉ መሳሪያውን አስረክበው እንደተባለውም ደግሞ መሬት የመያዝ ሀሳቡም እንደሌላቸው በደንብ አሳይተው ነው የተመለሱት። ስለዚህ የፈረጠመ ጉልበት ነበራቸው። ዘመነ መሳፍንት ላይም እንግዲህ ከዛ በኋላም የሚቀጥለው ያው የስልጣን ሽኩቻ በየጊዜው ይኖራል። ስለዚህ በቃ እኔ አሁን ጉልበቴ ፈርጥሟልና አልገዛም፣ አልገብርም፣ ስለዚህ ትሞክረኝ እንደሆነ ሞክረኝ አይነት ነገር ብለው በላኩት መሰረት ያው ጦርነቱ ተካሄደና እንደውም ማረኳቸው እና ወደ ንግስናው በዚህ መልኩ መጡ። I think የተቀቡትም አክሱም ላይ ተቀብተዋል።
አጼ ዮሐንስ የስልጣናቸው የመጀመሪያ ሰሞናት ብቻ ሳይሆን እስከ ሕይወት ዘመናቸው ፍጻሜ ከገጠሟቸው ችግሮች መካከል አንዱ ከንጉስ ሚኒሊክ ጋር ሳይግባቡ የቀሩበት ጉዳይ ነበር። ያለመግባባቱ መነሻም ንጉስ ሚኒሊክ ቀደም ሲል ከአጼ ዮሐንስ ጋር ካደረጉት ስምምነት ውጪ ግዛታቸውን ለማስፋፋት ወደ በጌምድርና ወደ ጎጃም መዝመታቸው ነበር። አንዱ የሌላውን ታማኝ ሎሌና ባላባት ለማማለል በብዙ ይደክሙና በእጅ መንሻ ብዛትም ያባብሉ ነበር። በዚህ የተነሳ በሁለቱ መካከል ያለውን የከረረ ጠብ ህዝቡም ያውቀው ገባ። ደም እንደ ጎርፍ ሊፈስ እንደሆነ የተረዱና በወንድማማቾቹ መካከል ሊፈጠር የሚችለውን ግጭት የተረዱ የሃይማኖት አባቶች በጉዳዩ ላይ መከሩና በዮሐንስ ወገን በጅሮንድ ለውጤን፣ በሚኒሊክ በኩል ደግሞ ፊት አውራሪ ናደውን መረጡ። አስታራቂዎቹም ከበሽሎ ወዲህ ያለውን አገር ለሚኒሊክ እንዲለቁ ወሰኑ። አጼ ዮሐንስም ከበሽሎ ወዲህ ያለውን አገር እሺ ይለቃለሁ፣ ነገር ግን ለማናቸውም ቢሆን ተገናኝተን ቃል በቃል ካልተነጋገርን እርቁ አይጸናምና ይህንኑ ንገሩት ብለው ወደ ንጉስ ሚኒሊክ መልእክታቸውን ሰደዱ። ንጉሱም እርቅ ለማድረግ ልባቸውን ከፍተው ነበርና የእርቁ ውል ሊፈጸም ሀሳቦች ተነሱ። ውሉ ሁለት ዋና ነጥቦችን የያዘ ሲሆን የመጀመሪያው ነጥብ ንጉስ ሚኒሊክ ወደ አጼ ዮሐንስ ሄደው ላይገቡና ላይገናኙ፣ በአጼ ዮሐንስም ላይ ጠላት ቢነሳ ንጉስ ሚኒሊክ የጦር አበጋዛቸውን እየላኩ ሊረዱ እንጂ ራሳቸው ወደ ዘመቻው ላይሄዱ ሲሆን፣ ሁለተኛው ነጥብ ደግሞ በሃይማኖት አንድ ሊሆኑና በወቅቱ የነበሩትን የካቶሊክ ጳጳስ ከሀገራቸው አስወጥተው እንዲሰዱ ነው። ሆኖም ግን የእርቁ ድርድር ገና ሳይጀመር በሁለቱ ሰራዊት መካከል የጦርነት እሳት ተጫረና በሁለቱም ወገን የብዙዎች ደም ፈሰሰ። ብዙም ሳይቆይ አጼ ዮሐንስ አንድ አዋጅ አስነገሩ። እርቁን ለማጽናት ዝግጁነታቸውን ማሳየት ጀመሩ።
ከወንድሜ ንጉሥ ሚኒሊክ ጋር ታርቄያለሁና ከእንግዲህ ወዲህ አገር ያጠፋህ ከብት የዘረፍህ ወታደር ትጣላኛለህ
በማለት ወታደሩንና ሕዝቡን አስጠነቀቁ። ወታደሩ ግን ለአጼው ከመታዘዝ ይልቅ የልቡን ፈቃድ ተከትሎ በየገበሬው ቤት እየገባ ከብቱን ይዘርፍ፣ ድሃውን ያስነባ፣ ንጉሱንም ያስቆጣ ቀጠለ። በዚህ የወታደሩ ውሳኔ ብስጭት ያደረባቸው አጼ ዮሐንስም ለቃላቸው አልገዛ ያለው ወታደር እየተያዘ በጠመንጃ እንዲደበደብ ውሳኔ ያስተላለፉ። በአንዳንድ እምቢተኛና እብሪተኛ ወታደሮች ላይ እንደ እጅ የመቆረጥ እርምጃ እንዲወሰድባቸው ትዕዛዝ ማስተላለፋቸውን የተረዱት ፊታውራሪ ናደው ወደ ንጉሱ ተጠግተው
ጃንሆይ፣ ወታደር መብሉን እንጂ ሞቱን አያስብምና በግርፋት ይቀጣ እንጂ እጅ መቁረጡን ይማሩት
ብለው አሳሰቡ። ይህ የፊት አውራሪ አማላጅነት ተቀባይነት አገኘና ጥፋተኛ እንደሆኑ የተረጋገጠባቸውና ምስክር የቆመባቸው ወታደሮች በግርፋት ተቀጡ። ይህ ሁሉ ሲሆን ሁለቱ ኃያላን ወንድማማች ዙፋን ይገባኛል ባዮች በአካል ተገናኝተው ቃላቸውን አልተለዋወጡ፣ ውላቸውን አላጸኑ ነበርና በአጼ ዮሐንስ መንገድ ከፋችነት በዘመኑ በነበሩ እውቅ ሊቃውንትና ሹማምንት ተሳታፊነት ፊት ለፊት ተገናኝተው እርቅ አወረዱ፣ ስጦታም ተለዋወጡ። በመሀላቸውም በዓል ተደረገ። ሰላም ያረበበ መሰለ። ከዚህ ቀን በፊት ራሳቸውን አጼ ይሉት የነበሩት ሚኒሊክም በአንድ አገር ሁለት አጼ ማንገስ ያልተገባ መሆኑ የተነገራቸው ተግሳጽ ተገለጸላቸውና ራሳቸውን አጼ ብለው መጥራትና ማስጠራት ትተው ንጉስ ሚኒሊክ ማለት ጀመሩ። ቀደም ሲል ከነበራቸው ማዕረግ ዝቅ ማለታቸውን ያስተዋለ አንድ አዝማሪም እንዲህ ብሎ ገጠመ።
እንዴት ያለ ነው ጭንቅ ያለው መንገድ፣ አሻቅቦ ወጥቶ ወደ ታች መውረድ።
ተመልካቾቻችን፣ በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም በአጼ ዮሐንስ ዙሪያ ያዘጋጀው ልዩ ዝግጅት ነው። ከረፍት በኋላ ተመልሰን እንገናኛለን።
ከውስጥ እንግዲህ የነበረው በጉልበትም ትንሽ መፈታተን አይነት ደረጃ ላይ የነበረው የአጼ ምኒልክ ነው። እንግዲህ እሳቸው ናቸው እንግዲህ ጠንከር ብለው ሲታዩ የነበሩት እና ከእሳቸው ጋራ ብዙ ነገሮችን በቃ ልወጋህ ነው አሁን ቆይ ምናምን እየተባባሉ ነው የቆዩት። መጨረሻም ላይ የቦሩ ሜዳ ስምምነት ላይ በቃ የአካባቢውን ንጉስ አንተ ንጉስ ትባላለህ፣ እኔ ደግሞ የንጉሰ ነገስት እባላለሁ።
የሚል አይነት አደረጃጀት እንደውም አሁን ዛሬ ፌዴራል ስርዓት ከምንለው ጋር almost የሚመሳሰል አይነት የአካባቢው መሪዎች ንጉሶች ናቸው። የንጉሶቹ ንጉስ ደግሞ ንጉሰ ነገስት የሚባል አንድ ይወጣል። እሱም አፄ ዮሐንስ ይሆናል። ይህን አይነት ስምምነት ነበር የነበረው።
ስለ አጼ ዮሐንስ በተነሳ ቁጥር በበርካታ የታሪክ ምሁራን ዘንድ የሚጠቀሰው ስለ ሃይማኖት ያላቸው አቋም ነው። አጤው ወሎ ቦሩ ሜዳ ተብሎ በሚጠራው ቦታ ባደረጉት ሃይማኖታዊ ክርክርና ክርክሩን ተከትሎ በመጣው ውሳኔ ስማቸው እጅጉን ይነሳል። የሃይማኖቱን ክርክር ለማካሄድ አጼው ከንጉስ ምኒልክ ጋር ስምምነት ላይ ደርሰው ስለነበር ግንቦት 8 1870 ዓመተ ምህረት ሁለቱ ነገስታት በተሰየሙበት ሊቃውንቱ ይከራከሩ፣ ይሟገቱ ቀጠሉ። በወቅቱ ሁለት ልደትና ሶስት ልደት በሚል ስያሜ ሊቃውንቱ በየአድባራቱ ገዳማቱና ምኩራቡ ልዩነታቸውን በገሃድ ያሳዩ ነበርና ከሁለቱም ጎራ የተወከሉ ካህናት በተገኙበት ክርክሩ ተካሂዶ ክርስቶስ እምቅድመ ዓለም ከአብ ድህረ ዓለም ከንጽሕት ማርያም ስለተወለደ ሁለት ልደት ብቻ አለው የሚለው ሀሳብ አሸነፈና በአዋጅ ተነገረ። ይህን ሀሳብ የሚቃወሙ ሁሉ ቅጣታቸው የከፋ እንዲሆን በማዘዛቸው ብዙዎች አለቀሱ፣ ከሀገር ተሰደዱ፣ አካለ ጎደሎ ሆኑ፣ አለእምነታቸውም አደሩ። በሃይማኖቱ የተነሳ የተገደለ የተሰደደ በዛ። አጼው ለሃይማኖታቸው ባላቸው ጽኑ ፍቅር የተነሳ በካህናትና ቀሳውስት ምክር ተመርተው ለሰው ነፍስ የማይራሩ ሆኑ። ከእምነታቸው በተቃራኒ በኩል የቆሙትን ሃይማኖተኞች ሲሰብኩ በሰሙ ጊዜ ምላሳቸው እንዲቆረጥ አዘዙ። የቦሩ ሜዳ ሃይማኖታዊ ክርክር እንደተፈጸመ አጼው የወሎውን ባላባት ይማም መሐመድ አሊንና ይማሙ አባ ዋጣውን ክርስትና አስነሱ። ስማቸውንም ሚካኤልና ኃይለማርያም አሰኙ። የተቀረው የወሎ ማህበረሰብም ሃይማኖቱን ቀይሮ ክርስትና እንዲነሳ መምህር አካለ ወልድን ሾሙ። በሃይማኖታችን አንደራደርም ያሉ የአካባቢው አንዳንድ ነዋሪዎችም ወደ ደርቡሽ እግራቸውን አቅንተው ነፍሳቸውን አተረፉ። የተወሰኑትም ወደ ጅማ፣ ጉራጌዎችና ቀቤናዎች ወደ ሰፈሩባቸው አካባቢዎች ተሸሸጉ። አንዳንድ ካህናትም ሃይማኖት በውድ የሚቀበሉት እንጂ በግድና በኃይል የሚታመኑለት እንዳልሆነ ማሳሰብ ጀመሩና በሃይማኖት የተነሳው እንግልት እንዲቀዘቅዝ መማጸን ያዙ። ነዋሪው አካሉን እንዳያጣ፣ ከርስቱ እንዳይነቀልና ንብረቱ እንዳይመዘበር ሚኒሊክ ለተወሰነ ጊዜያት ያህል የአጼውን ቃል ሲፈጽሙ ቆይተው በኋላ ግን በጉዳዩ ላይ እጃቸውን አስገብተው በግድ ማጥመቁ ክርስትና ማስነሳቱ ለመሰደድ ምክንያት መሆኑ ተገቢ እንዳልሆነ ለአጼ ዮሐንስ አሳሰቡ። እሳቸው ግን ይላሉ እውቁ የድርሰትና የታሪክ ሰው የሆኑት ብላቴን ጌታ ህሩይ ወልደ ስላሴ የኢትዮጵያ ታሪክ በተሰኘው መጽሐፋቸው፣
እሳቸው ግን ግራኝ መሐመድ የኢትዮጵያን ሕዝብ በግድ ለማስለም በሰይፍና በእሳት ፈጅተዋቸዋልና እኔም ደማቸውን እበቀልላቸዋለሁ የሚል ዕውቀትና ትምህርት የሌላቸውን ሰዎች ብቻ ደስ የሚያሰኝ ምላሽ መለሱላቸው። በዚያ ዘመን በኢትዮጵያ እስልምና አረማዊ በነበረው ሕዝብ ላይ የደረሰበትን መከራና ጭንቀት በዓይናቸው ያዩ ሰዎች ሲነግሩን ሁሉም ኢትዮጵያውያን ስለመሆናቸው ልባችን ያዝናል።
ሃይማኖት በበኩላቸው አፄ ዮሐንስ ይከተሉት የነበረው በእውነቱ ያለውን ሃይማኖት በየራሱ እምነት እንዲቀጥል ብዙ ተቃውሞ ያደረጉበት ነገር አልነበረም። በሚተናኮልበት ጊዜ ደግሞ ያንን ለመግታት መጨረሻ ድረስ ታግለዋል አለ ጥርጥር። በበኩላቸው ከእምነቱ እየወጣ በእምነት ምክንያት አማኝቶ አገሪቱን ነጻነትና አንድነቷን የሚያሰጋ ሆኖ ሲገኝ የለም መተባበርም ይገባናል፣ እምነቱ እንደ እምነታችሁ ሆኖ ብሎ በሚል በወዳጅነትና በማስተማር መልክ ነበር የተጠጉት። ምክንያቱም ንጉስ ሚካኤል ራሳቸው መሐመድ ሁነው ከዚያው ከወሎ አግኞች ኦሮሞች ነበሩ በዚያን ጊዜ። እሳቸውን ራሳቸውን ክርስትና አንስተው ሌሎቹንም እንደዚህ አንድነታችን የሚያጠናክረን የሚችለው በሚል አይነት መልክ ስብከታቸውም አስተማሪነታቸውም የነበረው በዚህ መልክ ነበረ እንጂ ሁሉንም አስገድደው ይሄን አደረጉ ምናምን የሚባለው።
አሁን ለምሳሌ ያህል ኢየሩሳሌም ውስጥ ያሉ ገዳማት በጣም ብዙዎቹ የአፄ ዮሐንስ እጅ ያለባቸው ናቸው። እሱም የማስፋፋቱም ነገር የእሳቸው ነበር። አሁን ከወሎ ጋራ የወሎ እንግዲህ አብዛኛው ሙስሊም ነበር። ስለዚህ እሱን የመጫን ወደ ክርስትና የማምጣት ነገሮች ተካሂደዋል። የማጥመቅ ጅምላ ነበር እንደውም የማጥመቅ፣ ከዚህ ወዲያ ኃይለ ማርያም ምናምን እያሉ ክርስትና ስምን እየመስጠትና more ክርስትናን የማምጣት ነገር አላቸው። በጣም የመጫንም ነገር እንደነበራቸው፣ አንዳንድ ጊዜም ትንሽ ጠንከር ያሉ እርምጃዎችም ወስደዋል የሚል ነገር አለ።
አጼ ዮሐንስ ራስ አዳልን የከፋና የጎጃም ገዢ አድርገው ሾመው ዘውድ ጫኑላቸውና ስመ መንግስታቸው ተክለ ሃይማኖት ሲባል በዚህ የንግስና ስርዓት ንጉስ ሚኒሊክ እንዲገኙ በአጼው ጥሪ ተደርጎላቸው ነበር። በምኒልክና በተክለ ሃይማኖት በኩል ምዕራብ ኢትዮጵያን ለማስገበርና ለማቅናት እሽቅድድሙ የከፋ ነበር። የንጉስ ሚኒሊክ የጦር አበጋዝ በወቅቱ ራስ ጎበና ሲሆኑ የንጉስ ተክለ ሃይማኖት ደግሞ ራስ ደረሶ ነበሩ። ሁለቱም የጦር አበጋዞች የከበረ ስም ያላቸው ነበሩ። በምኒልክና በተክለ ሃይማኖት መካከል እርስ በርስ አለመግባባት መኖሩን የተገነዘቡትም አጼ ዮሐንስ
በኢትዮጵያ ተደርጎ የማያውቅ አዲስ ነገር ሲደረግ የረከሰ በሚቀደስበት የተጣላ በሚታረቅበት ጊዜ እናንተ ትጣላላችሁን? አትጣሉብኝ፣ ተፋቀሩልኝ። እንደ ሽማግሌ፣ እንደ እናት፣ እንደ አባት መክራለሁ፣ እገላግላለሁ እንጂ እንደ ንጉሥ ይህ ይሁን ብዬ ያዘዝሁት ነገር የለኝም። አሁንም የአሕዛብና የሰይጣን መሳለቂያ እንዳንሆን ከባህር ወዲህ ከባህር ወዲያ ብዙ ጠላት ስላለብን እርስ በርሳችን ስንዋጋ የክርስቲያን ደም በከንቱ ቢፈስ ለክርስቶስ ሐዘን ነው። አሁንም የሁለታችሁ ጦር አይገናኝ፣ ከተገናኘ ዘንድ ከመዋጋት ይደርሳል። እኔ እስክመጣ ድረስ ታገሱኝ፣ ጦራችሁ በያለበት ይቆይ
በማለት ጥሉ እንዳይከፋ መቀስቀስ ወደ ሁለቱም ወገን የተማጽኖ ደብዳቤ መስደድ ጀመሩ። ሆኖም ሁለቱም ማለትም ምኒልክና ተክለ ሃይማኖት ራሳቸውን ተበዳይና ተጎጂ በማስመሰል አንዱ አንዱን እየወቀሰ እያሳቀለ መካሰሱን ገፉበት። አንዱ የአንዱን ግዛት ተመኘ። ጉዳዩ እየከፋ ሄዶም በሁለቱ መካከል የጦር እሳት ተጫረ። እምባቦ ሜዳ የሁለቱን ንጉሶች ሰራዊት የምታጋድል ሆነች። ንጉስ ተክለ ሃይማኖት ዳር ሆነው እንደ ደጀን ከማዋጋት መሀል ሆነው መዋጋት ምርጫ አደረጉና እንደ ማንኛውም ወታደር ሲዋጉ ቆሰሉ፣ ተማረኩም። አጼ ዮሐንስ በሁለቱ መሀል ውጊያ እንዳይኖር የሚያደርጉት እንቅስቃሴ በሚፈልጉት ልክ አልሆን አላቸው። ምኒልክም ሐምሌ 5 ቀን 1874 ዓመተ ምህረት በአንድ ደብዳቤያቸው እንዲህ የሚል ቃል አሰፈሩ።
ሰኔ 4 ቀን የተጻፈ ደብዳቤያችሁ በተዋጋን በ20 ቀን ደረሰኝ። እኔም ንጉሥ ተክለ ሃይማኖትን ለመውጋት አልፈለግኩም ነበር። እርሱ ፎክሮ ከወደ ኋላዬ ገስግሶ ቢመጣብኝ አልሞት ባይ ተጋዳይ እንደሚባለው ዙሬ ተዋጋን። እኔ ግን ለመውጋት ፈልጌው እንደሆነ ያወገዛችሁትም የረገማችሁትም ይድረስብኝ።
ተመልካቾቻችን አሁንም በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም በአጼ ዮሐንስ ዙሪያ ያዘጋጀው ልዩ ዝግጅት ነው። ከረፍት በኋላ መልሰን እንገናኛለን።
የንጉስ ምኒልክ ግዛት እየበዛ ተቀባይነታቸውም እየጠነከረ መሄዱን የተገነዘቡት አጼ ዮሐንስ ከምኒልክ ጋር ያላቸው ወዳጅነት የጸና ይሆን ዘንድ ከእንግዲህ ወዲህ ለእኔም ያለኝ አንድ ወንድ ልጅ ብቻ ነው፣ ለንጉስ ምኒልክም ያላቸው አንዲት ሴት ልጅ ብቻ ናትና የኔ ወንድ ልጅ የንጉስ ሚኒሊክን ሴት ልጅ ያገባ እንደሆነ እኛም በሞት ብናልፍ የሁለታችንም ዘር በአልጋው እንዲቀመጥ ሴት ልጆን ለልጄ ይስጡኝ ብለው እነ ራስ አሉላን ላኩ። ሀሳቡም ተቀባይነት አገኘና ራስ አርአያና ልዕልት ዘውዲቱ በተክሊልና ቁርባን ተጋቡ። ያም ሆኖ የአጼ ዮሐንስ ልብ መረጋጋት አልሆነለትም። ምኒልክን ለማስቀናት ባላንጣቸውን ደጃች መሸሻን ይንከባከቡ ገቡ። ምኒልክም የሚደረግባቸውን ሁሉ ያላዩ እየመሰሉ በስውር መደራጀታቸውን ቀጠሉ። በ1874 ዓመተ ምህረት ኮንት አንቶኔሊ ከሚባል ጣሊያናዊ ጋርም የንግድና ወዳጅነት ስምምነት አደረጉ። ይህ ሰው ደግሞ ቀደም ሲል ከአጼው ጋር ሳይስማማ የቀረ ነበርና የሁለቱ ወዳጅነት አጼ ዮሐንስን አሳዘነ።
ዘመነ መንግስታቸው 17 ዓመት ሙሉ ሲኖሩ ከፈረስ ኮረቻ ሳይወርዱ ተከላካይ ወታደር ሆኖ ነው ሀገራቸው ያገለገሉት። ደግሞ ለአጋጣሚ ሆኖ በእሳቸው ዘመን ወራሪዎች በጠቅላላው የተነሱበት ዘመንና አፍሪካንም ለመቀራመት በሚታገሉበት ጊዜ ያው እንግሊዞችም ይዘት ይዘዋል፣ ፈረንሳዮችም በበኩላቸው፣ ቱርኮችም በምጽዋ በኩል ሞክረዋል። ከዚያ ጣሊያን ደግሞ በተለይ ዋናው መቀራመቻ ቦታ አድርጓት የነበረው ሀገር ማጥቃት ይጀምራሉ። በአፄ ዮሐንስ ዘመነ መንግስት እርግጥ አፄ ዮሐንስም በበኩላቸው ልክ እንደ አፄ ቴዎድሮስ ስለ ኢትዮጵያ አንድነት የሚያምኑት በመሆናቸው ምክንያት አጋጣሚ ሆኖ ግን ያኔ ንጉስ ምኒልክም በሸዋ በአባቴ አልጋ ተቀምጫለሁ ነግሻለሁ ብለው ሸዋ ንጉስ ሆኖ ነበረ። በዚህ ምክንያት እሳቸውም ሄደው አልወጓቸውም፣ መንግስታቸውንም አልቀሙም። ፌዴሬሽን የፌዴራል መንግስት የሚባለው በዚያን ጊዜ የጀመሩት መስሎ ይታያል። እዚያው እንግዲህ ሀገሩን እንደያዙ ሙሉ ስልጣኑን ተሰጥቶት ሀገር አንድ ሆኖ አንድ ኢትዮጵያ ሆነን ነው ሀገራችን መመከት የሚገባን የሚልና በቤጌምድርና በጎጃም ደግሞ ንጉስ ተክለ ሃይማኖት ንጉስ ብለው ሰይመው ንጉስ አደረጓቸው። በወሎም እነ ራስ ሚካኤል ብለው ራስ ሚካኤልን አደረጉ። በወሎ ግን ከሸዋ ጋር ነበር አብረው የነበረው አስተዳደሩ ማለት ነው። በዚህ አይነት እንግዲህ ተቀናቃኞች ከውጭ የሚመጡትን ለመከላከል ሁላችንም አብረን መከላከል አለብን በሚል እምነት ነበራቸው። እንደ እድላችን ሆኖ ግን አንድነት የሚባለው ነገር ብዙ የሚያጤነው ነገር አልነበረም እና የየራሳቸውን ደግሞ እንደገና እኛ ስለምን ንጉሠ ነገሥት አንሆንም በሚል አይነት መልክ በዚያ በኩል በመቀናቀን አፄ ምኒልክ በዚህ ጊዜ በእውነቱ ጥሩ ያልሆነ ተግባር ፈጽመዋል። ሀገራዊ ያልሆነ ነገር የስልጣን ሽሚያ መስሎ የሚታይባቸው በወራሪዎች በኩል ያለውን ተጽዕኖ እያዩ እንደገና ከጣሊያኖቹም ጋር በመነጋገር ከነማህዲዎቹም ጋር በኩል ባለው እንደዚሁ በመጻጻፍ አሁን መሬትም እንዳትይዙ ሀገርም እንዳታስፋፉ የሚከለክላቸው የመሬት መያዝ የሚባለው ነገር የመሬት ንፉግ የሆነ ዮሐንስ ነው። እኔ ግን ልንስማማበት የምንችልበት መንገድ ሊገኝ ይችላል እና ይህንን እናንተ ከረዳችሁኝ በሚል መሳሪያ ለማግኘት ብዙ ጊዜ ሞክረዋል።
ከማህዲስቶችና ከጣሊያኖችም ቀድሞ በተለይ የግብጾች የነ ፓሻ ሙከራ፣ እነ ፓሻ በተለይ ከአባይ ጋር በተያያዘ መልኩ ኢትዮጵያን የመቆጣጠር የመያዝ ሀሳቡ ነበራቸው በጣም። ስለዚህ ሁለት ሶስት ጊዜ ተገናኝተዋል። በጦርነትም እነ ጉንደት አይነት ጦርነቶች ተካሂደዋል። ትምህርቱን ተምረው ከዛ በኋላ ግብጾች ኢትዮጵያን መንካት እንደማይቻል፣ አቅማቸው ከኢትዮጵያውያኖች ጋር ሊፈታተን እንደማይችልም ሲረዱ እነሱ አቆሙ። ከዛ በኋላ ግን የጣሊያን ወራሪ ሰራዊት እንደዚሁ ገብቶ ሰሃጢ ዶጋሊን የመያዝ ሙከራዎች አድርጎ ይዞ ነበር። ያኔ እንግዲህ ጀግናው ጀነራል የነበሩት አሉላ አባ ነጋ በሳቸው መሪነት አዝማችነት ጦርነት ተካሂዷል። እንደውም ዶጋሊ ላይ እንግዲህ ወደ 500 የጣሊያን ሰራዊት ነው የተሸነፈው እና ከዛ በኋላ እርምጃቸው የተገታበት ሁኔታ ነው የነበረው። እዚህ ቦታ ጦርነት ተጀመረ ሲባል ወደዛ ሲሄዱ፣ ከሰሃጢ ሲመለሱ ሌላ ቦታ ሲሄዱ እያበረዱ ወደ 17 18 ዓመቱን ሲኖሩ almost በጦርነት ሲፈተን የነበረ ወይም ደግሞ አገሬን አላስነካም የሚል አይነት ጊዜ ነው ያሳለፉት። ማህዲስቶች መጨረሻው ላይ ደግሞ ሱዳኖች ሲመጡ ከነሱም ጋር ደግሞ እንዲሁ አይነት ጦርነት የተለያዩ ጦርነቶችን ገጥመዋል።
አጼ ዮሐንስ ባላገር ሲዘረፍ በቸልታ ማየት የማይሆንላቸውና ድሃውን አታስለቅሱብኝ ባይ ነበሩ። ህዝቡ ጥቃትና ውርደት ሲከተለው ለምን ባይ ጠያቂና ጠባቂ ነበሩ። ሁሉም ኢትዮጵያዊ የአንድ ሃይማኖት ተከታይ እንዲሆን በሚያደርጉት ልክ የለሽ ቅጣትም ይታወቃሉ። ኢትዮጵያ ከውጭ ሀገራት ጋር የገጠሟትን ጦርነት ግንባራቸው ሳይታጠፍ ፊት ለፊት ተዋግተዋል። ለወሬ ነጋሪ ሳይቀር ጠላቶቻቸውን ፈጅተዋል። ሐማሴንን ለመያዝ ይንቀሳቀሱ የነበሩትን ግብጾችን መልሰዋል። በጉንዳ ጉንዶ፣ በጉራ፣ በሰሃጢና በሌሎችም የጦር አውድማዎች በሺ የሚቆጠሩ የጦር መሳሪያዎችን ማርከዋል። እንዳሉላ አባ ነጋ ያሉ ስመጥር የጦር አርበኞችን ማፍራት ችለዋል።
ራስ አሉላ ከወጣትነታቸው ጀምሮ ያሳደጓቸውና ያሰለጠኗቸው ናቸው። ዘመዳቸውም ናቸው። በበኩሉ ግን በሀገራቸው ተንቤን በኩል ባለውም ሁናቴ በጣም ጀግናና ታዋቂ በመሆናቸው ከሌሎቹ ሁሉ የበለጠ ከፍ እያደረጉ ማዕረግ ሰጥተው ኤርትራን እንዲያስተዳድሩ ያደረጓቸው እሳቸው ነበሩ። በሩን ይጠብቅልኛል ብለው ነው። በዚያን ጊዜ እሳቸውንም ኤርትራውያኖችም ጭምር አዘምተው እዚያ የተደረገው ጦርነት ላይ ከፍተኛ ድል ተቀዳጁ።
አጼ ዮሐንስ ከጣሊያኖች ጋር ለመዋጋት ሰዓቲ በወረዱ ጊዜም በተናገሩት ፍሬ ከናፍር ለሀገራቸው ያላቸውን ፍቅር ገልጸውበታል።
መኳንንቶቼ፣ ልጆቼና ሕዝቦቼ ሆይ፣ እኔም ስለ እናቴ ስለ ኢትዮጵያ ሕይወቴን ልሰዋላት ሙሉ ፍቃድ አለኝ። ደግሞ በእኔ ልብ ያለው ሐሳብ በትክክል በእናንተም ልብ ስለመታሰቡ በጣም ደስ ብሎኛል። እንግዲህ ሐሳባችን አንድ ከሆነ ጠንክሩ እንጂ አትፍሩ። ለዘመቻውም አዋጅ እነግራለሁና አይዟችሁ፣ በርቱ። ሀገሬ ሆይ ስሚ፣ መኳንንቶቼ፣ ወታደሮቼ፣ ሕዝቦቼ ስሙ። በመጋቢት 25 ቀን በምጽዋ አቅንተህ ለጦርነት እንድትገሰግስ የኢትዮጵያ መንግሥት በጽኑ ያዝሃል። ወደፊት ገስግስ እንጂ ወደ ኋላ አትቅር። የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት። ኢትዮጵያ የተባለችው አንደኛ እናትህ ናት፣ ሁለተኛ ዘውድህ ናት፣ ሦስተኛም ሚስትህ ናት፣ አራተኛም ልጅህ ናት፣ አምስተኛም መቃብርህ ናት። እንግዲህ የእናት ፍቅር፣ የዘውድ ክብር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ከባቲነት እንደዚህ መሆኑን አውቀኸው ተነሳ።
ምንም እንኳን አጼ ዮሐንስ በጣሊያን ላይ ለመዝመት ከላይ የተጠቀሰውን አዋጅ ቢያስነግሩም ዘመቻው ግን ንጉስ ምኒልክ ከጣሊያን ጋር አብረው አጼ ዮሐንስን ለመውጋት ተሰናድተዋል የሚል ወሬ ተነስቶ ስለነበረ ከጣሊያን ጋር ከአንገት በላይ ጊዜያዊ እርቅ ፈጸሙ። ወደ መቀሌም ገቡ። እዚያ እንደገቡ ልጃቸው ልዑል ራስ አርአያ ስላሴ የመሞታቸው ዜና ተነገረና በብርቱም አዘኑ።